የእግዚአብሔር ልጅ ነኝ ብለህ የማታምን ከሆነ አንተ ክርስቲያን አይደለህም ማለት ነው። የእግዚአብሔር ልጅ መሆን የምትችለው በክርስቶስ በኩል ስትመጣ ብቻ ነው። ልጅ ከሆንክ ክርስቲያን ነህ። ክርስቲያን ከሆንክ ልጅ ነህ። ልጅ ካልሆንክ በእግዚአብሔር ስም እነግርሃለሁ፣ በፍጹም የእግዚአብሔር መንግሥት አትወርስም። ልጅ እንደሆንኩ ሳይገባኝ አባት አባት ስለው ኖሬያለሁ። እግዚአብሔር ቤት ውስጥ እኔ ልጅ ስሆን ቤተሰብ ነው የሆንኩት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ቅዱሳን፣ የጌታ ጸጋና ሰላም ይብዛላችሁ። እንደምንሰነበታችሁ። ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። እንግዲህ እንደ ክርስቲያን የክርስትናን ነገር ሁልጊዜ ማንሳት ሁልጊዜ መነጋገር እጅግ አስፈላጊ ነገር ነውና በዛሬው ትምህርታችን አንድ ርዕስ እንማራለን። ይሄኛውም ርዕስ የትምህርት ርዕስ የሚሆነው እኔ የእግዚአብሔር ልጅ ነኝ የሚል ነው። በክርስትና ትምህርት ወይም ደግሞ በክርስትና ክርስቲያን በመሆናችን ካገኘነው በረከት አንዱ የእግዚአብሔር ልጅ መሆን ነው። የእግዚአብሔር ልጅ መሆን ነው አንዱ ክርስትና። አንዱ ክርስትና ወይም የክርስትና ትምህርት የእግዚአብሔር ልጅ መሆን ነው። ማመን የእግዚአብሔር ልጅ መሆን ነው። ስለዚህ በዚህ ጉዳይ ላይ ሰፋ አድርገን እንነጋገራለን። ዮሐንስ ወንጌል ምዕራፍ 1 ከቁጥር 12 ካለው ክፍል ላይ ልጀምር። እንደዚህ ይላል ከ9 ጀምሮ፣ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለምም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ክርስቲያን ደስ ከሚሰኝባቸው ነገሮች አንዱ የእግዚአብሔር ልጅ መሆን መቻል ነው። እኔን የሚያስደስተኝ ክርስትናን እንድቀበለው የሚያደርገኝ እኔን የእግዚአብሔር ልጅ የሚያደርግ ጸጋ ስለሆነ ነው። ስለዚህ በስሙ ለሚያምኑት አምነውም ለተቀበሉት እነርሱ የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? ስልጣን ሰጣቸው። ምን ለሚሉት? ለሚያምኑት። ይሄን ያዙ። ለኢአማንያን አይደለም። የተቀበሉትን ምን አደረጋቸው? ልጆቹ አደረጋቸው። ያመኑትን ልጆቹ አደረጋቸው ይላል የእግዚአብሔር ቃል። ስለዚህ የክርስትና ጣዕሙ እኔ የእግዚአብሔር ልጅ ነኝ ብሎ ማመን ነው። የእግዚአብሔር ልጅ ነኝ ብለህ የማታምን ከሆነ አንተ ክርስቲያን አይደለህም ማለት ነው። አንዳንድ ሰዎች የእግዚአብሔር ልጅ ነኝ ማለት ይከብዳቸዋል፣ ግን ክርስቲያኖች ናቸው። ግን ልጆች ናችሁ ወይ ብላችሁ ብትጠይቋቸው አይ እንዴት ሆኖ በምን ይሏቸዋል። እነዚህ ሰዎች ክርስቲያኖች አይደሉም ማለት ነው። ዛሬ የምነግራቸው ክርስቲያን ከሆንክ ልጅ ነህ። ክርስቲያን ከሆንክ የእግዚአብሔር ልጅ የመሆን ስልጣንና መብት አለህ። ይህን ስልጣንና መብት የሰጠ ደግሞ ታላላቅ ሰዎች ሳይሆኑ ራሱ እግዚአብሔር ነው። በስሙ ስታምን፣ በማን ስም? በመጣው በጌታችን በኢየሱስ ክርስቶስ ስም ስታምን፣ በእርሱ ስታምን የእግዚአብሔር ልጅ የመሆን ስልጣንን ሰጥቶሃል። እንደሚሉ ሰዎች ያው ገጥሟችሁ ይሆናል ብዬ አስባለሁኝ፣ ደግሞም አውቃለሁኝ እኔን ስለገጠመኝ። እኔ እግዚአብሔር ልጅ ነኝ ብዬ ስል አንተ ማን ነህ ይሉኛል። ይሄ የማንነት ጉዳይ አይደለም፣ የማመን ጉዳይ ነው። በእምነት ያገኘነው እንደሆነ የእግዚአብሔር ቃል ይመሰክራል። ዓለም ተሰብስቦ ልጆች አይደላችሁም ብሎ ቢለን አይ ልጆች ነን ብለን ነው የምናምነው እኛ ክርስቲያኖች። ስለዚህ በስሙ ለሚያምኑት አምነውም ለተቀበሉት እነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። የእግዚአብሔር ልጅ ነኝ ብዬ ስልህ ከሰውነት ወደ አምላክነት ተቀየርኩ እያልኩ አይደለም። እኔ ምንጊዜም ሰው ነኝ፣ ምንጊዜም ፍጹም ሰው ብቻ። ጸጋው ከሰውነት ወደ አምላክነት አይቀይርህም። ከሰውነት ወደ መለኮትነት አይቀይርህም። ሰው ሁነህ ነው የእግዚአብሔር ልጅ የምትሆነው እንጂ ከሰውነት ወጥተህ አምላክ አትሆንም። አንዳንድ ሰዎች በጸጋ የእግዚአብሔር ልጅ ሁነናልና ትንንሽ አማልክቶች ሁነናል፣ ትንንሽ መለኮቶች ሁነናል የሚል ትምህርት እንዳላቸው አውቃለሁኝ። ይኸውልህ መለኮትነት የማይባዛ ነው። መለኮትነት የማይከፋፈል ነው። መለኮትነት ሁልጊዜ አንድ ነው።
መለኮትነት ሁሉን ቻይነት ስለሆነ አንተ በፍጹም በጸጋ ሁሉን ቻይ መሆን አትችልም። ለዚህ ነው አንተ በእምነትህ የእግዚአብሔር ልጅ ትሆናለህ በጸጋ እንጂ ወደ መለኮትነት አትቀየርም። የእግዚአብሔር ልጅ መሆን ማለት መለኮት መሆን ማለት አይደለም። እኔም የእግዚአብሔር ልጅ ነኝ ብዬ ስልህ ከስብዕናዬ ወደ መለኮትነት ተቀይሬያለሁ እያልኩህ አይደለም። ልጅ ነኝ ግን ምን ልጅ? የጸጋ ልጅ ነኝ ማለት ነው። ይህን ልጅነት ያገኘነው በእኛ አይደለም። ልብ በሉ፣ ስናምን ነው ብያችኋለሁ። ግን ያንን እምነት የፈጠረልን ጸጋ አለ። በእኛ ክህሎት አይደለም፣ በእኛ ችሎታ አይደለም፣ በእኛ አቅም አይደለም፣ በእኛ ብቃት አይደለም። ልጅነትን እንድናገኝ ያደረገን የጌታችን የመድኃኒታችን የኢየሱስ ክርስቶስ ሰው መሆን፣ ሰው ሆኖ በመስቀል ላይ በከፈለው መስዋዕትነት ነው እኛ ልጆች የሆንነው። ገላትያ ምዕራፍ 3 ቁጥር 25 ላይ እንደዚህ ይላል፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች። ክርስቶስን ዘለህ ልጅ መሆን አትችልም። በሌላ መንገድ ሂደህ የእግዚአብሔር ልጅ መሆን አትችልም። የእግዚአብሔር ልጅ መሆን የምትችለው በክርስቶስ በኩል ስትመጣ ብቻ ነው። ይሄው ገላትያ ምዕራፍ 3 ቁጥር 25ን ማንበብ ትችላለህ። በእምነት በኩል ይልና በክርስቶስ ኢየሱስ። ስለዚህ በክርስቶስ ኢየሱስ ካልሆነ በቀር የእግዚአብሔር ልጅ መሆን አትችልም ማለት ነው። እምነት አለ። የምታምነው ኢየሱስን ነው። ኢየሱስን ስታምን የእግዚአብሔር ልጅ ትሆናለህ። ኢየሱስን ታምናለህ፣ በኢየሱስ በኩል የእግዚአብሔር ልጅ ትሆናለህ። ያለበለዚያ ዝግ ነው ማለት ነው። ስለዚህ ክርስትናን እወደዋለሁ። ምን ስላደረገኝ? በክርስቶስ በኩል የእግዚአብሔር ልጅ ስላደረገኝ፣ የእግዚአብሔር ልጅ እንደሆን ስላደረገኝ፣ ከዲያብሎስ አሰራር ከዲያብሎስ የግብር ልጅ ከመሆን ነፃ አውጥቶ የእግዚአብሔር ልጅ እንደሆን ስላደረገኝ ክርስትናዬን እወደዋለሁ፣ ክርስቶስን እወደዋለሁ። ከዚህ ማንም እንዲመልሰኝ አልፈልግም፣ እድልም አልሰጠውም። ምክንያቱም ክርስትና የእግዚአብሔር ልጅ ስለሆነ የሚያደርገን ማለት ነው። ኤፌሶን ምዕራፍ 1 ቁጥር 5 ላይ እንደዚህ ይላል፣ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ። በማን ስራ? በኢየሱስ ክርስቶስ ስራ። አኮ በዘዚአከ ግብር፣ በአንተ ስራ አይደለም። በክርስቶስ ኢየሱስ ስራ ለእርሱ ልጆች ልንሆን አስቀድሞ ልጆች ለመሆን አስቀድሞ ወሰነን ይላል። በበጎ ፈቃዱ። የማን ፈቃድ ነው እኔን የእግዚአብሔር ልጅ ያደረገኝ? የኔ ፈቃድ አይደለም። የኔ ማንነት አይደለም። የኔ ፈቃድ የለበትም። እግዚአብሔር ፈቅዶ ነው የእሱ ልጅ ያደረገኝ። በእግዚአብሔር ፈቃድ። በማን በኩል ታዲያ? በኢየሱስ ክርስቶስ ስራ። ስለዚህ የኔ ስራ አይደለም የእግዚአብሔር ልጅ ያደረገኝ። የኔ ታላቅነት፣ የኔ ትናሽነት ወዘተ አይደለም የእግዚአብሔር ልጅ ያደረገኝ። የእግዚአብሔር ልጅ ያደረገኝ የኢየሱስ ክርስቶስ ስራ ነው። ክብር ለሱ ይሁን። ስለዚህ እኔ የእግዚአብሔር ልጅ የሆንኩት በኢየሱስ ክርስቶስ ስራ ነው ብሎ ማመን ነው ክርስትና። ኑፋቄ ምንድን ነው ካላችሁ፣ አንዱ ኑፋቄ ወይም አንዱ ክህደት ክርስቲያን ነህ ይልሃል፣ ግን የእግዚአብሔር ልጅ አይደለህም ይልሃል። የእግዚአብሔር ልጅ ሌሎቹ ያደርጓቸዋል፣ ታላላቅ ብለው የሚያስቀምጧቸው አሉ በደረጃ። በስሙ ለሚያምኑት ነው የተባለው። ቅድም አንብቤላችኋል ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ካመንክ ልጅ ነህ። የምታምነው ግን ያንተን ስራ ሳይሆን የማንን ስራ ነው? የክርስቶስ ኢየሱስን ስራ ነው። ያንተን ስራ አምነህ ልጅ ለመሆን አትሞክር። የሌላ ሰውም ስራ አምነህ ልጅ ለመሆን አትሞክር። በክርስቶስ ኢየሱስ እመን፣ የእሱን ስራ እመን። የእግዚአብሔር ልጅ ለመሆን ስልጣንና መብት አለ። እግዚአብሔር ወስኗል። ስለዚህ እኔ ልጅ እንድሆን እግዚአብሔር ወስኖልኛል። ስለዚህ ልጅ ነኝ እያልኩህ ነው። የማን ልጅ? የእግዚአብሔር ልጅ። በምን? በእምነት። በምን? በጌታችን በመድኃኒታችን በኢየሱስ ክርስቶስ ስራ የእሱ ልጅ ሁኛለሁ።
ከዚህ የበለጠ ደስታ የት አለ? ብዙ ሰዎች እኮ የትልልቅ ሰዎች ልጆች ስለሆኑ፣ የትልልቅ ሰዎች ቤተሰብ ስለሆኑ እኮ ደስ ይላቸዋል። የሀብታም ቤተሰብ መሆን፣ የባለስልጣን ቤተሰብ መሆን ደስ ይላቸዋል። ብዙ ልጆችን ጠይቋል። የሀብታም ልጅ ሲሆኑ ደስ ይላቸዋል። እነሱ ምድራዊ አባትና ምድራዊ ሀብት ያለው ሰው ልጆች ስለሆኑ ደስ ካላቸው፣ እኔ የሁሉም ፈጣሪ የእግዚአብሔር ልጅ ለመሆን በመታደሌ እንዴት ደስ አይለኝ? ክርስትና ይሄ ነው። ክርስትና ከሰጠኝ ሀብት አንዱ የእግዚአብሔር ልጅ መሆኔ ነው። ክርስቲያን ከሆንክ ልጅ ነህ። ልጅ ካልሆንክ ክርስቲያን አይደለህም። ልጅ ከሆንክ ክርስቲያን ነህ። ክርስቲያን ከሆንክ ልጅ ነህ። ልጅ ካልሆንክ ክርስቲያን አይደለህም። ስለዚህ በእርሱ ስራ ኤፌሶን ምዕራፍ 2 ቁጥር 18 እስከ 19 እንደዚህ ይላል። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም ይላል። የእግዚአብሔር ስም የተባረከ ይሁን። እንግዲህ የኤፌሶን ክርስቲያኖች ልጆች ነው እያሉ እንደ ልጅ አላስቡ ሲሉ ሐዋርያው ጳውሎስ አይ ልጆች ነን፣ ልጆቹ ናችኋል፣ ራሳችሁን አታግልሉ፣ ወደ ኋላ አታፈግፍጉ፣ እንደ ቤተሰብ ኑሩ ብሎ ነው እየጻፈላቸው ያለው። አንዱ መልእክት የኤፌሶን ይሄ ነው። ልጅ ነህ ነው፣ ልጅ ነህ። ስለዚህ እንደ ልጅ ኑር፣ እንደ ቤተሰብ ኑር፣ እንደ መጻተኛ አትኑር፣ እንደ እንግዳ አትኑር። አስቡት እስኪ የገዛ ልጃችሁ እቤታችሁ ውስጥ እንግዳ ሲሆንባችሁ። እግዚአብሔር ቤት ውስጥ እኔ ልጅ ስሆን ቤተሰብ ነው የሆንኩት። ይሄ ነው የክርስትና ትምህርት። ኑፋቄ ከሆነ ደግሞ ምን ያደርግሃል መሰለ? ከእግዚአብሔር ቤት ያወጣሃል። እንግዳ እንድትሆን ያደርግሃል። ልጅነትን እንደ ልጅ እንዳታስብ ያደርግሃል። እንደ ልጅ እንዳታስብ ያደርግሃል። እንደ ልጅ እንዳትናገር ያደርግሃል። ያሸማቅቅሃል። የኑፋቄ ትምህርት ልጅ ነኝ እንዳትል ያደርግሃል። ስለዚህ ሐዋርያው ቅዱስ ጳውሎስ ምንድን ነው ያለው? ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። ኤፌሶን ምዕራፍ 2 ከቁጥር 18 እስከ 19። የእግዚአብሔር ልጅ ነህ። ክርስቲያን ከሆንክ የእግዚአብሔር ልጅ ነህ። የእግዚአብሔር ልጅ ከሆንክ ክርስቲያን ነህ። ልጅ ነኝ ብለህ ማታስብ ከሆነ ክርስቲያን አይደለህም። ክርስቲያን አይደለህም። ልጅ ሳትሆን እንዴት ክርስቲያን ትሆናለህ? ልጅ ነኝ ብለህ ሳታምን እንዴት ክርስቲያን መሆን አሰብክ? እንዴት ተናገርከው? ክብር ለሱ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ቅድም እንዳልኳችሁ ልጅነትን ያገኘነው በእምነት ነው። ልጅነትን ያገኘነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ስራ ነው። የእርሱን ስራ በማመን ለእኔ ሰው ሆኗል፣ ለእኔ ተገርፏል፣ ለእኔ ሙቷል፣ ለእኔ ደምቷል፣ ለእኔ ቆስሏል፣ ለእኔ ከመቃብር ተነስቷል፣ ለእኔ አርጓል፣ ለእኔ በእግዚአብሔር ቀኝ ስለ እኔ ተቀምጧል፣ ለእኔ ዳግም ይመጣል ብዬ አምናለሁ። ስለዚህ ልጅነትን አግኝቻለሁ። የእርሱ ስራ ልጅ አድርጎኛል። ስለዚህ በእግዚአብሔር ቤት ስኖር እንግዳ ሁኜ መኖር አልፈልግም። ልጅ ሁኜ ነው መኖር የምፈልገው። ቤተሰብ ሁኜ ነው መኖር የምፈልገው። የክርስትና ትምህርት ይሄ ነዋ። ልጆች ለመሆናችን ትልልቅ ሰዎች እንዲመሰክሩልን አያስፈልግም። ልጆች ለመሆናችን የሚመሰክርልን የእግዚአብሔር ቃል ነው። ያመነ የእግዚአብሔር ልጅ ይሆናል ብሎናል። በእርሱ ስራ የእግዚአብሔር ልጅ ይሆናል ብሎናል። የእግዚአብሔርን ቃል እናምነዋለን። ከትልልቅ አባቶች ይልቅ ማመን ያለብን ቃሉን ነው። አንደኛ ቃሉ አለን። ከእግዚአብሔር ቃል ውጭ ወዴት እንሂድ? አልቦ ዘየአቢ እምዝንቱ ቃል፣ ከዚህ ቃል የሚበልጥ የለም እኮ። ይሄ የእግዚአብሔር ቃል ነው። የእግዚአብሔር ቃል የሚለው ደግሞ ራሱ እግዚአብሔር ስለሆነ ያለው እውነት ነው። ይሄ አንዱ ምስክር ነው። ሁለተኛው ምስክር መንፈስ ቅዱስ ነው። እንደዚህ ይላል፣ የእግዚአብሔር ልጅ እንድንሆን እንዲሰማ የልጁ መንፈስ የልጁን መንፈስ ይቅርታ የልጁ መንፈስ መንፈስ እግዚአብሔር ሰጥቶናል። ገላትያ ምዕራፍ 4 ቁጥር 6 ላይ እንደዚህ ይላል፣ ልጆችም ስለሆናችሁ እግዚአብሔር አባ አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። በጣም የሚገርመው ነገር ለበርካታ ጊዜያት እግዚአብሔርን እኮ አባቴ ስለው ኖሬያለሁ፣ ግን የአባትነት ስሜቱ ሳይኖረኝ ንባቡን ሳነበው ኖሬያለሁ፣ ባህሉን ሳነበው ኖሬያለሁ። ልጅ እንደሆንኩ ሳይገባኝ አባት አባት ስለው ኖሬያለሁ።
እግዚአብሔር የሰጠን እንደ ልጅ እንድናስብ፣ እንደ ልጅ እንድንናገር፣ እንደ ልጅ እንድናምን እንጂ በሆነ መጽሐፍ እንድናነብለት አይደለም የሚፈልገው። የልጁን መንፈስ ነው በልባችን ውስጥ የሰጠን። ምን እንድንለው? አባት እንድንለው። ስለዚህ የልጁ መንፈስ ከተሰማ፣ የልጁ ስሜት የሚመሰክርልህ፣ የልጁ መንፈስ የሚመሰክርልህ ልጅ እንደሆንክ ነው። እግዚአብሔርም አባት እንደሆነህ ነው ማለት ነው። ልጆች ስለመሆናችን በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። በማን ትመራለህ? በመንፈስ ቅዱስ ትመራለህ። በመንፈስ ቅዱስ እኮ የምትመራው ልጅ ስለሆንክ ነው። ልጅ ከሆንክ መንፈስ ቅዱስ ይመራሃል። መንፈስ ቅዱስ የሚመራህ ከሆነ ልጅ ነህ ማለት ነው። መንፈስ ቅዱስ የማይመራህ ካልሆነ ልጅ አይደለህም ማለት ነው። ስለዚህ አንዱ መለያቸው የእግዚአብሔር ልጆች በመንፈስ ቅዱስ የሚመሩ ናቸው ማለት ነው። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ቅድም ያልኳችሁ በጣም የምንቸገረው ትልልቅ ሰዎች እንዲመሰክሩልን እንፈልጋለን። ጥሩ ሰው ነው፣ ደግ ሰው ነው፣ እግዚአብሔርን የሚወድ ሰው ነው፣ እግዚአብሔርን የሚፈራ ሰው ነው ሁሉ ወዘተ ተብሎ ሰዎች እንዲያጅቡን ሕይወታችንን ማንነታችንን እንዲናገሩ እንፈልጋለን። የእግዚአብሔር ልጅ ለመሆንህ የሚመሰክርልህ ሰው አይደለም፣ መንፈስ ቅዱስ ነው። መንፈስ ቅዱስ ከመንፈስህ ጋር ካልመሰከረልህ ልጅ አይደለህም። የመንፈስ ቅዱስ ምስክርነት አለ ሆይ ልጅ ለመሆንህ? ከበደ ለማ አስቴር ሳትሆን እያልኩ ያለሁት የመንፈስ ቅዱስ ምስክርነት አለ ሆይ? ልጅ ነህ ይልሃል ወይ? መንፈስ ቅዱስ ያረጋግጥልሃል ወይ? ሐዋርያው ቅዱስ ጳውሎስ ለሮሜ ክርስቲያኖች ምዕራፍ 8 ከቁጥር 15 16 ያለው እንደዚህ ነው። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ምን ይላል? ይመሰክራል ይላል። ስለዚህ መንፈስ ቅዱስ የሚመሰክርልህ ከሆነ አንተ ልጅ ነህ። ልጆቼ ያለን ልጅ ናችሁ፣ ስልጣን አግኝታችኋል፣ መንፈስ ቅዱስ ይመሰክርላችኋል ብቻ ሳይሆን ራሱ እግዚአብሔር ልጆቼ ብሎናል። እስኪ በክርስትና ሕይወት ከሚያስደስቷችሁ ነገሮች ዋና ዋና የሆኑ ነገሮችን ግለጡ ብትባሉ ብዙ የምትሉት ነገር ሊኖራችሁ ይችላል። ለእኔ ግን በክርስትና ትምህርት በክርስትና እምነት ካገኘሁት ነገር እጅግ ከሚያስደስተኝ እረፍት ከሰጠኝ ነገር አንዱ የእግዚአብሔር ልጅ መሆኔ ነው። አንዱ። ምክንያቱም ዋናው ነገር በነገራችን ላይ ይሄ ነው፣ የእግዚአብሔር ልጅ መሆን ነው። የእግዚአብሔር ልጅ ከሆንክ ደግሞ ሁሉ ነገር ያንተ ነው። አንዳንዱ ስለ መንግስተ ሰማያት ቀድሞ ያስባል። ልጅ ሳይሆን ስለ መንግስተ ሰማያት፣ ስለ እግዚአብሔር መንግስት፣ የእግዚአብሔርን መንግስት ስለ መውረስ ነው የሚያስበው። በፍጹም እሱን እነግርሃለሁ፣ ቀጥዬ እመጣበታለሁ። መጀመሪያ ልጅ ሁን። የሚቀድመው እሱ ስለሆነ የእግዚአብሔር መንግስት ለመውረስ የሚቀድመው በእምነት የእግዚአብሔር ልጅ መሆን ነው። እግዚአብሔር ልጆቼ ብሏል። ስለዚህ ጌታ ይላል ከመካከላችሁ ውጡና የተለያችሁ ሁኑ፣ ርኩሱንም አትንኩ ይላል ሁሉን የሚገዛ ጌታ። እኔም እቀበላችኋለሁ፣ ለእናንተ አባት እሆናለሁ፣ እናንተም ለእኔ ወንድ ልጆችና ሴት ልጆች ትሆናላችሁ ይላል። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 17 እስከ 18። ምን ትሆኑኛላችሁ? እናንተ ለእኔ ወንድ ልጅና ሴት ልጆች ትሆናላችሁ። ማን ይህን ያለው? እግዚአብሔር። እግዚአብሔር። ርኩሰትን አትንኩ፣ ተቀደሱ፣ ተለዩ፣ እናንተ ወንድና ሴት ልጆቼ ትሆናላችሁ። ይህን ስልጣን የሰጠን ማን ነው? ራሱ እግዚአብሔር። ልጆቼ ብሎናል። በእምነት ልጁ አድርጎናል። በክርስቶስ ሥራ የእግዚአብሔር ልጆች አድርጎናል። በመንፈስ ቅዱስ ይመሰክርልናል። የልጁን መንፈስ በውስጣችን አሳድሮታል፣ አባት ብለን እንድንጠራው። ሌላው ልጅ ከሆንክ አሁን የምመጣበት እሱን ነው። ቅድም ያልኩት ሰዎች መንግሥተ ሰማያትን ለመውረስ ብዙ ይጥራሉ፣ ብዙ ይደክማሉ፣ ብዙ ይለፋሉ። ቀዳሚውን ነገር ረስተውት፣ ልጅ መሆን እንደሚቀድም ረስተውት መንግሥተ ሰማያት ለመግባት የማይጥሩት የማይወጡት ዳገት የማይወርዱት ቁልቁለት የለም። አንድ ነገር የምነግራችሁ የእግዚአብሔርን መንግሥት ለመውረስ ቀዳሚው ነገር ምንድነው ካላችሁ የእግዚአብሔር ልጅ መሆን ነው።
የእግዚአብሔር ልጅ መሆን ነው። ሮሜ ምዕራፍ 8 ከቁጥር 18 ጀምሮ ያለውን ላንበው። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ይመሰክራል። ልጆች ከሆንን ወራሾች ደግሞ ነን። ምን ከሆን? ልጆች ከሆን። ስለዚህ ልብ በሉ፣ መንፈሱ ከመንፈሳችን ጋር ይመሰክራል ልጆች መሆናችን። ልጆች ከሆን ደግሞ ምኖች ነን ነው የሚለው? ወራሾች ነን ነው የሚለው። ስለዚህ የእግዚአብሔር መንግሥት ለመውረስ ምን ይቀድማል? እስኪ እናንተ ንገሩኝ። ልጅ መሆን ይቀድማል። ልጅ ካልሆንክ በእግዚአብሔር ስም እነግርሃለሁ፣ በፍጹም የእግዚአብሔር መንግሥት አትወርስም፣ አትወርስም። ልጅ መሆንህን ካላመንክ፣ እምነቱ፣ ስሜቱ፣ ፍላጎቱ ከሌለህ በፍጹም የእግዚአብሔር መንግሥት መውረስ አትችልም። ዝግ ነው። ምክንያቱም አንተ ለጎረቤትህ ርስትህን አታወርስም። ለልጅህ ነው ርስትህን የምታወርሰው። ለጎረቤት ብታወርሰው እንኳ ብዙ process፣ ብዙ ሂደት አለው። ወይ ልጅ የሌለ ሆኖ ነው። ልጅህ እያለ ለጎረቤት አታወርስም። የእግዚአብሔርን መንግሥት የሚወርሱ ሰዎች እነማን ናቸው ካላችሁኝ፣ የእግዚአብሔር ልጆች ናቸው። ስለዚህ ክርስቲያኑ ማህበረሰብ እንደ ልጅ ያስባል ወይ? እንደ ልጅ ያምናል ወይ? እንደ ልጅ ይኖራል ወይ? እርግጠኛ ነው ወይ? ክርስቲያኑ ማህበረሰብ የእግዚአብሔር ልጅ ለመሆኑ እርግጠኛ ነው? እርግጠኛ ከሆንክ የእግዚአብሔር መንግሥት ወራሽ ነህ። ልጅ መሆንህን እርግጠኛ ከሆንክ፣ ማመንህን እርግጠኛ ከሆንክ፣ እግዚአብሔር የልጁን መንፈስ በልብ ውስጥ አሳድሮት መሆኑን እርግጠኛ ከሆንክ፣ መንፈስ ቅዱስ ከመሰከረልህ ልጅ መሆንህን እርግጠኛ ነኝ የእግዚአብሔር መንግሥት ትወርሳለህ። ልጆች ከሆን ወራሾች ደግሞ ነን ማለት የእግዚአብሔር ወራሾች ነን። አብረን ደግሞ እንድንከበር አብረንም መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ሮሜ ምዕራፍ 8 ከቁጥር 15 እስከ 17 ያለውን አንቡት። ልጅ ከሆንክ ወራሽ ነህ ነው የሚለው። ገላትያ 4 ቁጥር 6 እስከ 7 ያለውን ላንብልህ። ከ5 ጀምሮ እንደዚህ ይላል፣ ወይም ከ4 ጀምሮ ላንበው። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ፣ እንደ ልጆች እንሆን ዘንድ ከሕግም በታች ያሉትን ይዋጅ ዘንድ። ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ ካለ በኋላ ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። የእግዚአብሔር ስም የተባረከ ይሁን። ምን አይደለህም? ባሪያ አይደለህም። የገላትያ ክርስቲያኖች እንደ ባሪያ እግዚአብሔርን ሊያገለግሉ ይፈልጋሉ። እንደ አገልጋይ ነው መኖር የሚፈልጉት እግዚአብሔር ቤት ውስጥ። የክርስትና መልህቁ፣ የክርስትና ታላቅነቱ፣ የክርስትና ከፍታው ምንድን ነው ካላችሁ የእግዚአብሔር ልጅ መሆን ነው። ስለዚህ ምንድን ነው ያላቸው? አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ ካለ በኋላ ስለዚህ ከእንግዲህ ወዲህ ልጅ ነህ፣ እንደ ባሪያ አትኑር። እንደምን ኑር? እንደ ልጅ ኑር። በቤቱ በእግዚአብሔር ፊት ስትመላለስ እንደ ልጅ ኑር፣ እንደ ባሪያ አትሁን። እንደ ልጅ ልጅ ነህ እንጂ ባሪያ አይደለህም ካለ በኋላ ልጅም ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። ምን ከሆንክ? ልጅ ከሆንክ። በማን? በክርስቶስ። ልጅነትን ከሌለህ ወራሽ አይደለህም። ምክንያቱም አንድ ባሪያ በቤት ሊኖር ይችላል። በጣም ጥሩ ባሪያ፣ በጣም ደግ ባሪያ፣ ጥሩ አገልጋይ ሊሆን ይችላል። የርስቱ ጉዳይ ያለው ግን ለልጅ ነው። ለእሱ የምትሰጠው ደሞዙን ነው፣ ርስት አይደለም የምትሰጠው። ለባሪያ የምከፍለው ደሞዙን ነው። የቀጠርክበትን የተዋዋልክበትን ነው የምትሰጠው። መሬት ቆርሰህ እንኳን ብትሰጠው እንደ ውለታ እንጂ እንደ ርስት አይደለም የሚቆጠረው። ርስትን የሚወርሰው ምንድን ነው? ሐዋርያው ቅዱስ ጳውሎስ በተናገረበት መሰረት አውድ መሰረት ርስት የሚወርሰው ልጅ ነው። ስለዚህ ልጅ ነኝ። ልጅ ከሆንኩ ደግሞ የእግዚአብሔር መንግሥት ወራሽ ነኝ። ምክንያቱም የምወርሰው ልጅ ስለሆንኩ ነው። ባሪያ ስለሆንኩ ሳይሆን ልጅ ስለሆንኩ።
ስለዚህ የእግዚአብሔር መንግሥት ወራሾች ነን ማለት ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ የእግዚአብሔር ልጆች ነን። ልጅ ነኝ ስልህ ወደ መለኮትነት ተቀይሬያለሁ እያልኩህ አይደለም። አንድያ ልጅ መለኮታዊ ባህሪ ያለው የእግዚአብሔር አብ ልጅ ኢየሱስ ክርስቶስ ብቻ ነው። እኔ የእግዚአብሔር ልጅ ነኝ ያልኩ በጸጋ ነው። ፍጹም ስብዕናዬ እንዳለ ሳይቀየር ሳይለወጥ የእግዚአብሔር ልጅ ሁኛለሁኝ። የእግዚአብሔር መንግሥት ወራሽ ሁኛለሁኝ። ስለዚህ ክርስትና እንደ ልጅ ማሰብ ነው። እንደ ልጅ ካላሰብክ ክርስቲያን አይደለህም። እንደ ልጅ ካልኖርክ ክርስቲያን አይደለህም። ክርስቲያን ከሆንክ ልጅ ነህ። ልጅ ከሆንክ የእግዚአብሔር መንግሥት ወራሽ ነህ። የእግዚአብሔር ስም የተባረከ ይሁን። በሚቀጥለው ትምህርት እንገናኛለን። እናመሰግናለን።